በታሪክ የሚጻፍ ድል ነው ያስመዘገብነው። እንኳንም ጋሞ ለፋ። ጠቅላይ ሚኒስትሩ እኛ ጋር በተደጋጋሚ የሚመጡበት ትልቁ ምስጢር ህዝቡ ለሳቸው ያለ ክብር።
በቅርቡ 19ኛው የኢትዮጵያ ብሔር ብሔረሰቦች ቀን በደቡብ ኢትዮጵያ ክልል በጋሞ ዞን አርባ ምንጭ ከተማ በተሳካ ሁኔታ ተካሂዷል። እንደው የተለያዩ ጽሁፎችንም ሲጽፉ በማህበራዊ ሚዲያ ሳይ ነበር። ይሄ ክብረ በዓል አገራዊ ክብረ በዓል ነው። እዚህ አርባ ምንጭ ከተማ በተሳካ ሁኔታ መካሄዱ ምንድን ነው የፈጠረውበት? መጀመሪያ የእርስዎን ስሜት ላውራ።
እኔ እንግዲህ በእርግጥ ይሄ የብሔር ብሔረሰቦች በዓል መከበር ከተጀመረበት ጊዜ ጀምሮ አልተለየሁም። ስናከብር ነው የኖርነው። ለእኔ ይሄ ልዩ ስሜት የሰጠኝ ምንድን ነው? አንዱ በዓሉ በስኬት መጠናቀቁ ነው። በሰላም መጠናቀቁ ነው። የበዓሉ ባለቤት የሆነው ህዝብ በዓሉ ሰላማዊ በሆነ መንገድ እንዲጠናቀቅ ሁሉም የበኩሉ የፊናውን አስተዋጽኦ ሲያደርግ ነበር፣ ሲያበረክት ነበረ። መንገድ የሚጠርግ ነበረ፣ ጽዳት የሚያደርግ ነበረ። የራሱን ጸጥታ ኃይል አደራጅቶ እንደው የሚመጡ እንግዶቻችን ሰላማቸውን የሚነካ ኃይል እንዳይፈጠር ተብሎ የሚደራጅ ወጣት ነበረ። የአመለካከት ልዩነቶች ሳይኖሩ ቀርቶ አይደለም። የአስተሳሰብ ልዩነቶች ሳይኖሩ ቀርቶ አይደለም። ግን ይህ ክብር ኢትዮጵያ ውስጥ ብዙ ዞኖች እኮ አሉ፣ ብዙ ብሔረሰቦች አሉ። ከ80 በላይ ነው ያለ ነው። እያንዳንዱ ብሔረሰብ የብሔረሰብ ቀኖችን የማክበር እድል አላገኘም። እንደ ጋሞ ህዝብ ግን እኛ እድለኞች ነን። ይሄ እድል ለእኛ ትልቅ ከፍታ ነው። ስለዚህ እኔ በወቅቱ የተሰማኝ የበዓሉ በስኬት መጠናቀቅ አንድ ነገር ነው። በበዓሉ ላይ ጠቅላይ ሚኒስትሩ ለመላው የኢትዮጵያ ህዝብም ለዓለምም ያስተላለፉት መልእክት እውነትም እንኳንም ጋሞ ለፋ፣ እንኳንም ለሰላም ሰራን። ዛሬ ከምንም በላይ ይሄ ከፍታችን የተገኘው የሰላም ውጤት ነው። ሰላምን secure ማድረግ በመቻላችን ነው። ሰዎችን አፈናቅለን ያባረርነው ሰው የለም። ከየትኛውም ከጋሞ ምድር ላይ ተፈናቅሎ የሄደ ሶማሌ የለም። ተፈናቅሎ የሄደ አፋር የለም። ተፈናቅሎ የሄደ ትግሬ የለም። ኦሮሞ የለም። አማራ የለም። ጋሞ አቃፊ ነው። ጋሞ አቅፎ ያኖራቸው ሁሉም ብሔረሰቦች በዕለቱ ግን በጋሞ ምድር ላይ ነው የመጡት። ከያሉበት ወኪሎቻቸውን ይዘው ሰላም የሆነው አቃፊ ወደ ሆነው ህዝብ መጥተናል ብሎ ሲመጡ በሰላም ተደስቶ ኮሽ የሚል ነገር ሳይኖር ሰላማቸው ተጠብቆ እነሱም ደስተኞች ሆነው እኛንም አስደስተውን ተመልሰው ሄደዋልና እኔ ይሄ የተሰማኝ ስሜት እውነት ለመናገር በጣም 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 ደስ ብሎኛል። በጣም ረክቻለሁ። በጣም በስኬቱ በጣም ረክቻለሁ። ለዚህ ስኬት የሰሩ ወገኖችን ያለምንም ልዩነት ከኔ ጋር በሀሳብ የማይጣጣም ሊሆን ይችላል፣ በአመለካከት የማይገናኝ ሊኖር ይችላል። ሁሉንም ግን ለስኬቱ የተጉትን እግዚአብሔር ይባርካችሁ ነው የምለው።
እንደ ህዝብና እንደ አካባቢ ምን አተረፍን ከዚህ ክብረ በዓል?
ከዚህ በዓል እንደ ህዝብና እንደ አካባቢ ያተረፍነው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ክብር ነው ያገኘነው። ከፍታ ነው ያገኘነው። በኢትዮጵያ ዘንድ በዓለም ዘንድ ከፍታ ነው ያገኘነው። ባህላችን የተከበረ ባህል መሆኑን፣ ሰላማችን የተረጋገጠ ህዝቦች መሆናችንን፣ ለአንድነት ለአብሮነት የምንተጋ ህዝቦች መሆናችንን በየጓዳው የሚወራ ሳይሆን በመላው ኢትዮጵያ ያሉ ኢትዮጵያውያን መጥቶ ሰላማችንን ሲወራ የሚሰሙትን ነገር በአይናቸው መጥቶ እንዲያዩ ነው ያደረጉት። ስለዚህ ባህላችን፣ ማንነታችን የተገለጸበት፣ ክብራችን የተገለጸበት፣ ከፍታችን የተገለጸበት ትልቅ በዓል ነውና እኔ ያስመዘገብነው ነገር ይሄ ነው ይሄ ነው ብሎ በትንሹ ተዘርዝሮ የሚያልቅ አይደለም። በታሪክ የሚጻፍ ድል ነው ያስመዘገብነው ብዬ ነው የማስበው።
አመሰግናለሁ። እንግዲህ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እኔ እስከማውቀው ድረስ በተደጋጋሚ ወደ ጋሞ ዞን አርባ ምንጭ ከተማ ይመጣሉ እና ሲመጡ እናስተውላለን። እንደው እርስዎ ባለፈው ስርዓቶችም በተለያዩ ጊዜያትም አይተዋል እና ዶክተር አብይ አህመድ በተደጋጋሚ አርባ ምንጭ ከተማ መምጣታቸው ሚስጥሩ ምንድን ነው?
እንግዲህ ትልቁ የህዝቡ አቀባበል ነው። ጠቅላይ ሚኒስትሩን ከአንድ ሁለት ጊዜ በመጡበት ሰዓት ላይ እንደ ሀገር ሽማግሌ በአካል አግኝቻቸዋለሁ፣ በአካል አነጋግሬያቸዋለሁ። በአካል የጋሞ ህዝብ ያቀረበላቸውን ሽልማትም ጭምር ሰጥቻቸዋለሁ። ጠቅላይ ሚኒስትሩ እኛ ጋር በተደጋጋሚ የሚመጡበት ትልቁ ምስጢር አንዱ የህዝቡ ለሳቸው ያለ ክብርና ፍቅር አንድ ነገር ነው። ሁለተኛ የአካባቢያችን ሰላም መሆን ነው። እንደ አንድ የሀገር መሪ ዝም ብሎ በተራ በቀላሉ በመንገድ ላይ ወጥቶ በሞተር ብስክሌት መዘዋወር አይደለም። ህዝባችን የሰላም ህዝብ ነው። ህዝባችን የፍቅር ህዝብ ነው። ህዝባችን ያከበረውን የሚያከብር ህዝብ ነው። So ጠቅላይ ሚኒስትራችን በተደጋጋሚ እዚህ የሚመጡበት ትልቁ ምክንያት አንደኛ ህዝቡ ለእሳቸው ያላቸው ፍቅር፣ እሳቸውም ለህዝቡ ያላቸው ክብር ከፍ ያለ ነው።
በተመሳሳይ መልኩ ደግሞ አካባቢያችን የሰላም አካባቢ ነው። ማንም ያለው እኔ ነኝ ያለ ወንድ በእኛ አካባቢ ላይ ሰላምን በቀላሉ ማደፍረስ አይችልም። ሃይማኖትን ምክንያት አድርጎ የሚነሱ አሉ። ፖለቲካን ምክንያት አድርጎ የሚነሱ አሉ። ዘርን ምክንያት አድርጎ የሚነሱ አሉ። ስለሌሉ አይደለም፣ ስለሚደፈቁ ነው። የጋሞ ህዝብ ሰላምን የሚረብሽ ማንኛውንም ሃይማኖት አይሸከምም። የጋሞ ህዝብ ሰላምን የሚረብሽ ማንኛውንም ፖለቲካ አይሸከምም። ተበድሎ ይኖራታል እንጂ ሰላሙ እንዲናጋ አይፈልግም። እና ለሰላም የከፈልነው ዋጋ አካባቢያችንን አስተማማኝ ሰላም ያለበት አካባቢ እንዲሆን ስላደረገው ጠቅላይ ሚኒስትሩ እንዳፈለጋቸው ወጥቶ ገብቶ የሚዝናኑበት፣ የሚያመሰግኑት፣ መጥቶ ደክሟቸው እረፍት የሚያደርጉበት አካባቢ ለመሆን የበቃበት ትልቁ ምክንያት ህዝባችን በሰላም ባህል የታጠቀ ህዝብ በመሆኑ፣ ለሰላም የሚተጋ በመሆኑ፣ ሁሉም የሰላም ዘበኛ በመሆኑ ይመስለኛል። እኔ
መልካም፣ እንግዲህ እንደ ሀገር የጋሞ አባቶችን ስንመለከት ዝቅ ብለው ሌላውን ከፍ የሚያደርጉ ናቸው ብዬ ለመግለጽ እፈልጋለሁኝ። ተንበርክከው አንገቱ ከማህበረሰቡ የተገለለ ሰው አንገቱን የደፋ ሰው ነው። አንገትን የደፋ ሰውን ቀና ለማድረግ የጋሞ አባቶች ይንበረከካሉ። እንደ ሀገር ምንድን ነው የምንማረው? አሁን ካለው ነባራዊ ሁኔታ አንጻር ሰላምን እንዴት አድርገን ነው የራሳችን ማድረግ የምንችለው? መልእክትም እንዲያስተላልፉኝ ፈልጌ ነው።
እንግዲህ እውነት ለመናገር ሰላም በተወሰነ ክፍሎች ወይም መንግስት ሰላም ሚኒስቴርን ስላቋቋመ ወይም የተወሰኑ አካባቢዎች ላይ የሚደረግ በባህላቸው ጠንካራ ስለ ሰላም የቆሙ ህዝቦች ስላሉ ብቻ ሰላም በአንድ ሀገር ሊረጋገጥ አይችልም። ሰላም የሰላም ማህበራዊ እሴትን የገነባ አገርን ይጠይቃል። አገርን ይጠይቃል። እንደ አገር ለሰላም የሚተጋ ህዝብ እንዲኖር ይፈለጋል። ሰላምን ማረጋገጥ የምትችለው ደግሞ ሁሌ አንተ ያጠፋውን ብቻ በማረም አይደለም። እኛ እንደ ሰላም ወዳድ ህዝብ፣ እንደ ኢትዮጵያውያን እኛ ያልሰበርነውን መጠገን መቻል አለብን። እኛ ያልወለድነውን ማሳደግ መቻል አለብን። ለሀገራችን ሰላም ባለቤቶች መሆን አለብን። እኔ ያጠፋው ጥፋት አይደለም ብለን የምናልፈው ነገር ሊኖር አይገባም። የኔ ኢትዮጵያዊ ወገን ማንኛውም ሰላምን፣ አብሮነትን፣ ኢትዮጵያዊነትን የሚያበላሽ ጥፋት ያጠፋ ካለ እኔ ተንበርክኬ ለምኜም ቢሆን ይቅርታ ጠይቄ ስለዛ ሰው ተንበርክኬ ሰላም ሰፍኖ አብሮነት ሰፍኖ ኢትዮጵያ ወደፊት ብትሄድ ለኛ ድል ነው ይሄ። So ጋሞ የሚያምነው ምንድን ነው? ዝቅ ባለ ቁጥር ወርዶ ውርደትን ይዞ ሳይሆን የሚነሳው ከፍታን ይዞ ነው የሚመጣው። አይተናቸዋል እንግዲህ በአገሪቱ ውስጥ ሰላም በታጣበት ሰዓት ላይ የትምህርት ተቋማት ውስጥ የነበረውን ረብሻና ሁከት እናውቃለን። ዩኒቨርሲቲዎች ሲበጠበጡ እናውቃለን። ሰላም ሲያጡ እናውቃለን። በዩኒቨርሲቲዎች ውስጥ እኮ ሰላምን በዘር ለማከፋፈልና የዩኒቨርሲቲ ወጣቶችን ለማደባደብ ለማገዳደል እኮ ሁከት ተፈጥሮ ነበር። ግቢውን ስንረግጥ ነው የቆመው። የጋሞ አባቶች ግቢውን ስንረግጥ ነው ረብሻው የቆመው። የጋሞ አባቶች ከመጡ፣ እነሱ ከሰሙን፣ እነሱ ከመከሩን ጥፋታችንን እኛ አምነን እንቀበላለን እንጂ አንጣላም ብሎ ከየትኛውም አገሪቱ ክፍል የመጡ ወጣቶች ሰምተውን አግባብተናቸው ኮሽ የሚል ነገር ሳይኖር እስከ ዛሬ ድረስ ሰላም ያልተበጠበጠበት፣ ያልተዘጋ፣ መደበኛ ስራውን ሳያቋራጥ የሰራ ዩኒቨርሲቲ ቢኖር አርባ ምንጭ ዩኒቨርሲቲ ነው። ማኔጅመንቱ ትልቅ ሚና ይጫወታል። ሁል ጊዜ አዲስ ተማሪ ሲገባ ሲመረቅ የጋሞ የሀገር ሽማግሌዎች ተጠርተው ቀርቦ እንዲመክሩ እንዲያስተምሩ መድረክ ጭምር ያዘጋጃሉ። So እኛ እንግዲህ ለሰላም ከዩኒቨርሲቲ ውስጥ ካሉ ትምህርት ቤቶች ጨምሮ ነው የምናስተምረው። ከ47 ዩኒቨርሲቲዎች ተጠርቶ ለመጡ የተማሪ ህብረት ፕሬዝዳንቶች፣ የዩኒቨርሲቲ ማኔጅመንት አባላት እኮ የጋሞ አባቶች ተንበርክከን ነው ሳር አጭደን የሰጠናቸው፣ እርጥብ ሳር። ይህ የምንሰጣችሁ ለኢትዮጵያ ህልውና ዘብ እንድትቆሙ፣ በያላችሁበት አካባቢ በየረገጣችሁበት ምድር ላይ ሰላምን እንድትሰብኩ፣ አብሮነትን እንድትሰብኩ፣ ስለ ኢትዮጵያ አንድነት ዘብ እንድትቆሙ፣ የረገጣችሁበት ምድር ላይ እኛ የሰጠናችኋን አንዳንዷን ሳር በየረገጣችሁበት ቦታ ላይ አንዳንድ ቅጠል ሳር እየጣላችሁ እንድትሄዱ፣ የሰላም አምባሳደሮች እንድትሆኑ ብለን ለመላው የኢትዮጵያ ተማሪዎች ጭምር መልእክት አስተላልፈናል። እንግዲህ ይህ ምንን ነው የሚያሳየው ማለት ነው? ሰላም እንዲቀጥል ከተፈለገ፣ አገር እንዲቀጥል ተፈለገ፣ እንደ አገር የተወሰነ አካባቢ ላይ ብቻ የሚደረግ እንቅስቃሴ ሳይሆን ሁላችንም ለሰላም አእምሯችንን ክፍት አድርገን መዘጋጀት መቻል አለብን። ጸብን፣ ጥላቻን፣ ሁከትን የሚጸየፍ ህሊና ሊኖረን ይገባል። ማንም ያጥፋማ ማንም የትም ቦታ ላይ መርጦ አይደለም የሚኖረው። ማንም የትም ቦታ ላይ መርጦ አይደለም የተወለደው። ሁሉም ባለበት አካባቢ ላይ ያለው እግዚአብሔር በፈቀደለት መንገድ ነው። ይህንን መንገድ ይዘን ኢትዮጵያ ጠባባችን አይደለችም። ለመኖር ለመስራት ዋስትናውን የምትኖር አገር ናት እንጂ ኢትዮጵያ ደህይተን ተቸግረን የምንኖርባት ሀገር አይደለችም። ያጣነው ሊያግባባን የሚችሉ ነገሮች ላይ መግባባት ባለመቻላችን፣ አንዳችን ተሸናፊ መሆን አለመቻላችን፣ እልህኞች መሆናችን፣ እኔ እንዴት ተበድዬ ይቅርታ ጠይቃለሁ ይላል አንዳንዱ ሰው። ጋሞ ግን ተበድሎ ይቅርታ ይጠይቃል። ተበድሎ ይቅርታ ይጠይቃል። ለምን? የጠየቀው ለውርደት ሳይሆን ለሰላም ነው፣ ክብር ለማግኘት ነው። ሰው ዝቅ ብለን ሁላችንም አገራችንን ከፍ ለማድረግ፣ ሰላማችንን ከፍ ለማድረግ ዝቅ ብለን ብንነሳ፣ የይቅርታ ልቦና ቢኖረን፣ የፍቅር ልቦና ቢኖረን፣ የአብሮነት ልቦና ቢኖረን፣ ሰላምን ባህላችን ብናደርግ፣ ህይወታችን ብናደርግ፣ እንደ ጋሞ እግዚአብሔር ይመስገን ከግራም ከቀኝም ኮሽ ኮሽ የሚሉ ነገሮች ስለሚታጡ አይደሉም፣ አሉ። አንዳንድ በጣም ጠበብ አድርጎ የሚያዩ ሰዎች እከሌ አካባቢ ላይ አሉ አይደል እንዲህ ተብሎ የለ የሚባል ነገር አለ። ያ አይደለም ይሆን የነበረው። የጋሞ የሰላም አምባሳደርነቱ ባይኖር፣ የጋሞ አባቶች የሰላም ተምሳሌትነት ባይኖር፣ ጋሞ ሰላም ባህሉ ባይሆን ኖሮ ትንንሽ ነገሮች ተፈጥሮ ወዲያውኑ የሚጠፉ አይደሉም። ብዙ ህይወት ይጠፋ ነበረ፣ ብዙ ንብረት ይጠፋ ነበረ፣ ብዙ ችግር ጋር ይረማመድ ነበረ። የተገታው ሰላም ባጭሩ የወረደው አገሩ የጋሞ ምድር ስለሆነ ነውና እንግዲህ ጠቅላይ ሚኒስትሩም ብለዋል፣ ተማሩ ብለዋል።
መልካም።
ማንም ሰው ባህል የሌለው ህዝብ የለም። እውነትን ለመነጋገር ኢትዮጵያ ውስጥ ያሉት 80 ምናምን ብሔር ብሔረሰቦች ህዝቦች የራሳቸው ባህል አላቸው። የራሳቸው ጸብን፣ ሰላምን የሚያወርዱበት ባህል አላቸው። ትልቁ አንሰራበትም እንጂ፣ ባህልን ከፖለቲካ ጋር እንቀላቅላለን እንጂ፣ ነፃ በሆነ ህሊና ባህሉን እንደ ባህል ከሰራን ኢትዮጵያ ውስጥ ለሰላም የሚሰብኩ በርካታ ባህሎች አሉና በሁሉም ቦታ ላይ ያሉ ኢትዮጵያውያን የሀገር ሽማግሌዎች ከፖለቲካ ራሳቸውን ገለል አድርገው ለሰላም የሚሰብከውን የባህላቸውን ክፍል እያሞጋገሱት፣ እያነሱት፣ እያለሙት የኢትዮጵያን ህልውና ለማስጠበቅ፣ የኢትዮጵያን ክብር ለማስጠበቅ አብሮ ቢሰለፉ፣ አብሮ ቢቆሙ የሚል መልእክት ማስተላለፍ ነው የምፈልገው።
መልካም ጋሼ፣ እንግዲህ አሁን ላይ በጋሞ ዞን የልማት እንቅስቃሴዎች እየተከናወኑ ይገኛሉ። እንደው አጠቃላይ እየተከናወነ የሚገኘውን የልማት እንቅስቃሴ እንዴት ነው የሚመለከቱት? እንዴት ነው ደግሞ በእርሶ እይታ ምን ልንለው እንችላለን?
እንግዲህ እውነት ለመናገር ጋሞ በብዙ መልኩ የሚያሰራ ኃይል ካለ ትንሽ ከጨመርክበት የሚለማ ህዝብ ነው፣ የሚለማ አካባቢ ነው። በተፈጥሮ የታደለ አካባቢ ነው። አሁን ለረጅም ጊዜ ምንድን ነው የተኖረው? ስለ ጋሞ ለም መሆን፣ በተፈጥሮ የታደለ መሆኑን ከማውራት ያለፈ ይህንን በተፈጥሮ ለም የሆነን አካባቢ የተፈጥሮ ባለቤት የሆነውን ህዝብ ተጠቃሚ ሊያደርግ በሚችል መልኩ ማልማት አለመቻል ነው ትልቁ ችግራችን። እንግዲህ ባለፉት መንግስታት ውስጥ ትኩረት አልባ ሆነን ነው የኖርነው። ብዙ ጥያቄዎችንም የምናነሳው፣ እንደ ችግር የምናነሳው በአካባቢያችን ያለንን resource ያክል ተጠቃሚዎች መሆን አልቻልንም፣ ልንለማ አልቻልንም፣ በመሰረተ ልማት ተጎድተናል፣ በትምህርት ቤት፣ በጤና፣ በመንገድ ተጎድተናል ብለን እሪ ነው የምንለውና አሁን ግን እየተጀማመሩ ያሉ ነገሮች ለእኔ ጥሩ ናቸው። በአንድ ጊዜ ጨረቃ ላይ አይደረስም። 100 ለመድረስ ከአንድ ነው ቁጥር የሚጀምረው። ይበል የሚያሰኙ ጅምሮች አሉን አሁን በዚህ በአካባቢያችን ላይና እነዚህ ተጠናክሮ መቀጠል መቻል አለባቸው። እየተደረገ ያለው በተለይ አሁን ሰሞኑን እየተደረጉ ያሉ፣ በተለይ ማንም ድንበር ተሻጋሪ የሆነ፣ በአካባቢ በአገር በድንበር የማይገደብ በእውቀቱ የሚኖር ትውልድ እንዲፈጠር ትውልድን ከመቅረጽ አንጻር ባይራ ትምህርት ቤት ተቋቁሞ selective የሆኑ ተማሪዎች እንዲማሩ፣ የሚመራመሩ፣ የሚፈላሰፉ፣ ነገ አገር መሪ የሚሆኑ፣ ነገ ዓለም ላይ ሄደው እውቀታቸውን ሸጠው መኖር የሚችሉ ትውልዶች እንዲፈጠሩ ባይራ ትምህርት ቤት መከፈቱ ለእኔ አንድ ትልቅ value የሚሰጠው እንቅስቃሴ ነው። ዛሬ ሰላም ማይክሮ ፋይናንስን የመሰለ ትልቅ ተቋም የህብረተሰቡን በአካባቢ ያለውን resource ማልማት የሚችልበትን የኢኮኖሚ አቅም እንዲያገኝ አቅሙ ያላቸው ወደ አንድ ቦታ ተሰባስበው ያቋቋሙት የፋይናንስ ተቋም መቋቋሙ ትልቅ ድል ነው። የህዝቡን ባህልን፣ ቋንቋን ከማስተዋወቅ አንጻር፣ ትክክለኛ ቱባ ባህሉን ከመግለጽ አንጻር፣ በአካባቢው እየተሰራ ያለውን ትክክለኛ ነገር ከመግለጽና ከማስተዋወቅ አንጻር የጋሞ ቴሌቪዥን መከፈቱ ለእኔ ትልቅ value የሚሰጠው ነገር ነው። እንግዲህ አሁን የምናያቸው ይሄ ቀደም ብሎ ተጀምሮ የነበረ፣ ብዙ ውጣ ውረድ የነበረበትና ተቋቁሞ በትንሿ ተጀምሮ የነበረ የጋሞ አደባባይ ዛሬ የዲዛይን ለውጥ አድርጎ በትልቅ ደረጃ ተገንብቶ ዛሬ ቴክኖሎጂንም ተጠቅሞ እንዲህ ሊነቀል ሊነሳ በማይችል መልኩ የጋሞ ማንነት መገለጫ ተምሳሌት ሆኖ መቆሙን ማየት ትልቅ የልማት አካል ነው። እንግዲህ የሚቀሩን አሉ። ወረዳዎችን ከወረዳ ጋር የማስተሳሰር በመንገድ፣ ወረዳዎችን ከቀበሌ ጋር በመንገድ የማስተሳሰር፣ የጤና ችግር ያለባቸው አካባቢ ላይ የመጀመሪያ ደረጃ ሆስፒታሎችን የማዳረስ፣ ጥራት ያለውን ትምህርት የመስጠት ብዙ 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 የሚቀሩ ችግሮች አሉን። ችግሮቹን የምናወራው የተሰሩትን በማንኳሰስ አይደለም።
አንድነት ካልተንቀሳቀስን የምንመኘውን ልማት ልናመጣ አንችልም። ስለዚህ አንድ እንሁን፣ እንተባበር። ጥሩ ጅምር አለ። ይህንን ጅምር በተሻለ ፍጥነት፣ በተሻለ ደረጃ፣ በተሻለ መጠን እናስቀጥል የሚል እምነት ነው ያለኝ።
መልካም ጋሼ፣ እያጠቃልልን እንገኛለን። በአሁኑ ወቅት የጋሞ ወጣቶችን እንግዲህ ውጭ ሀገር ያሉም እዚህ ሀገር ውስጥም ያሉ የወጣቶችን እንቅስቃሴ እንዴት ነው የሚገልጹት? ከዛ ውጭ ደግሞ ከወጣቱ ትውልድ ምን ይጠበቃል? አሁን አንድ ነገር ሲያነሱ ነበር፣ እንተባበር፣ በአንድ ላይ እንቆም፣ አንዱ ጋሞ ለሁሉም ጋሞ የሚልም እሳቤ አለና ከዚህ አንጻር እስኪ ምንድን ነው የሚሉት እርስዎ?
እንግዲህ በእርግጥ እኔ ወጣቱን በባህላዊ መንገድ ሰላምን ለማስጠበቅ ካደረገውና ከተቀባበልነው፣ ከተመካከርነው፣ ከተደማመጥነው አንጻር በየትኛውም አካባቢ ላለ የጋሞ ወጣት እኔ ትልቅ ክብር አለኝ። እኛ ይህንን ሁሉ ዛሬ ለጋሞ ከፍታ ምክንያት የሆኑ የሰላም ተምሳሌት የሆኑ አባቶች የተፈጠሩት ተምሳሌት የሆኑ የሚታዘዙ ወጣቶች ስላሉ ነው። ስለዚህ ይሄ ወጣት ዛሬ ክፉ ጎኑን ማውራት አያስፈልግም። ይሄ ወጣት ካስተባበርነው፣ ልምዳችንን ቀምረን ከሰጠነው፣ ኃይሉን፣ እውቀቱን፣ ጉልበቱን ካስተባበርነው ነገ የምንጠብቀውን ጋሞ፣ ነገ የምንጠብቀውን አገር፣ ነገ የምንጠብቀውን አካባቢ ለመገንባት አቅምም እውቀትም ጉልበትም ተነሳሽነትም ያለው ትውልድ ነው ያለው። ስለዚህ እኔም ማስተላልፈው ለወጣቱ ትውልድ እንደታዘዛችሁን፣ ክብር እንዳስገኛችሁ፣ የጋራ ክብር እንዳስገኛችሁ ሁሉ አሁንም ቢሆን የዚች አገር የዚች አካባቢ ተረካቢዎች እናንተ ናችሁ። ልታማክሩን፣ ልንግባባ፣ ሀሳብ ልንቀባበል ይገባል። በተለይ አንዳንድ ወጣቶችን በዚህ በማህበራዊ ሚዲያ መሰዳደቡ፣ ያልተፈለገ ከባህላችን ከማንነታችን ጋር የማይሄዱ ቋንቋን፣ አካሄድን፣ አባባሎችን የሚጠቀሙ ጥቂት የሚኖሩ ወጣቶች፣ የጋሞ ወጣቶች ላይኖሩ ይችላሉ። ግን ያው ጋሞ ነን ብሎ የሚጽፉ አሉ አንዳንዶቹ። ይሄ በማህበራዊ ሚዲያ አጠቃቀማችንን ጨምሮ የራሳችንን ልማት በሚመለከት፣ የራሳችንን አብሮነት በሚመለከት፣ የራሳችንን አንድነት በሚመለከት ደግሞ ሊታወቅ የሚገባን እውነት እንዲታወቅ በማድረግ በኩል ግልጽ የሆነ ቋንቋ፣ ግልጽ የሆነ አቋም የማስተላለፍ፣ ለእውነት የመቆም፣ ለዲሞክራሲ የመቆም፣ ለእኩልነት የመቆም፣ ለህዝቦች አብሮነት የመቆም ባህላችንን እናዳብር። ከዚህ ውጭ ግን በሰበብ አስባቡ አንዳንዴ የአንድ አካባቢ ስም እያነሱ እከሌ ህዝብ እንዲህ አይነት ነገር ነው ብሎ መሰዳደብ፣ ክብረ ነክ የሆኑ ቃላትን መጠቃቀም፣ ህዝብን የማይመጥኑ፣ ጋሞን የማይመጥኑ ሚዲያዎች ላይ የሚያስተላልፉ መልእክቶችን ጭምር የጋሞ ወጣቶች እንዲታቀቡ። ለሰላም የቆምን ነን፣ የሰላም አምባሳደሮች ነን። የሰላም አምባሳደርነታችን ጋሞ ከሰማይ ስለወረደ አይደለም፣ ወጣቱንም ይዞ ነው፣ ትውልዱንም ጭምር ይዞ ነው። የሰላሙ ባለቤት ትውልዱ ራሱ ነው። ነገ ይሄንን ማስቀጠል መቻል አለበት። አባቶች ያልፋሉ። ዛሬ ሲንበረከኩ የነበሩ አባቶች ነገ የሚንበረከኩ ወጣቶችም እኮ አባት ይሆናሉ። ስለዚህ ለነገዋ ኢትዮጵያ፣ ለነገዋ አካባቢያችን ደግሞ ከወዲሁ በልማቱም በኢኮኖሚውም በፖለቲካውም ብንችል የአስተሳሰብ አንድነት አምጥተን በተለይ በጋራ ጉዳዮቻችን ላይ የጋራ አብሮነት ልንፈጥር ይገባል። ጋሞን በሚመለከት ጉዳይ ላይ የፖለቲካ አመለካከት ሊኖርን ይችላል፣ የእይታ ልዩነት ሊኖርን ይችላል። ግን ስለ ጋሞ ልዩነት ማንም ብልጽግና መንግስትን የሚመራው ብልጽግናም ሆነ ተቃዋሚ ነኝ ብሎ የተቋቋመ ሌላ የፖለቲካ ድርጅት ቢኖር ስለ ጋሞ ልማት፣ ስለ ጋሞ እድገት፣ ስለ ጋሞ ብልጽግና የተለየ አቋም ሊኖረው አይችልም። የሚሄዱበት መንገድ የተለያየ ሊሆን ይችላል። ስለዚህ የጋራ መንገዳችንን፣ አብሮነታችንን፣ ልማታችንን የሚመለከቱ ጉዳዮች ላይ ግን እንቀራረብ፣ እንመካከር። አንድ ላይ ካልሆንን በስተቀር፣ ካልተባበርን በስተቀር፣ እጅ ለእጅ ካልተያያዝን በስተቀር የምንመኘው ልማት አናገኝምና አብሮነት ወሳኝ ነው።
የመጨረሻ ጥያቄ፣ እንደው አሁን ካነሱት አንጻር ወጣቶችን አስጠግቶ መንገድ ማሳየት ያስፈልጋል። አንዳንዶች እንደውም ስራ እንኳን ገንዘብ ኖሯቸው የሚሰሩትን ስራ አጥቶ የሚባዝኑ አሉ። ግራ ገብቷቸው ያልሆኑ ነገር ውስጥ የሚገቡ አሉና ማቅረብ፣ በተለይ ደግሞ ቀደም ሲል እንደገለጹት በአካባቢ ጉዳይ ሁላችንም የሀሳብ የአስተሳሰብ ልዩነት ቢኖርም አንድ መሆን ያስፈልጋል። ከዚህ አንጻር ወጣቶችን ከመደገፍ አኳያ ከመንግስት አካላትም ከድርጅቶችም ምን ይጠበቃል? አሁን ውጭ ሀገር ያሉ ልጆች በአብዛኛው ወደ ሀገር ቤት ሲመጡ ምን ለመስራት ትፈልጋላችሁ ተብሎ ቢጠየቁ እንኳን ሀሳብ የሚጠፋባቸው የሚያጥራቸው ሰዎች አሉ። እነዚህን ማቅረብ መደገፍ ያስፈልጋል። ምን ይላሉ እዚህ ላይ?
ይሄ እውነት ነው። ሃሌሉያ። በእውነት እኔ ቅድም ከመነሻ ላይ ስንነሳ አካባቢያችን የሀብት እጥረት የለውም። እግዚአብሔር በጸጋው የሸለመው አገር ነው አካባቢው። Resource አለን፣ የሰው ኃይልም አለን።
ግን ይህንን ያለንን resource ና የሰው ኃይላችንን አስተባብሮ ወደ ልማት መለወጥ ነው ያቃተን። እሱን ደግሞ መለወጥ ያቃተን የአስተሳሰብን አብሮነት ማምጣት አለመቻላችን ነው። እውቀትን apply አድርገን መስራት አለመቻላችን ነው። ስለዚህ ትውልዱ፣ ሁሉም ትውልድ ተመሳሳይ ነው ማለት አይቻልም። ዛሬ የህብረተሰብን ችግር አንስቶ ሲጮህ የነበረ፣ ህዝብ ተበደለ፣ ህዝብ ልማቱ ተገታ ብሎ ሲጮህ የነበረ አንስተን ትንሽ ነገር ጎሮሮ ላይ ጣል ስታደርግለት ከመድረክ ጠፍቶ ነገ ተቃዋሚ ሆኖ የሚመጣ፣ መልሶ ወደዚህ ጦር የሚወረውር ወጣትም አለ። እንደዚህ አይነቶቹ እንደተጠበቁ ሆኖ ግን አብዛኛው ወጣት፣ አብዛኛው ትውልድ፣ ማነጣጠርም ያለብን በብዙሃኑ ላይ ነው፣ በአብዛኛው ትውልድ ላይ ነው። አብዛኛውን ትውልድ ብናቀርበው፣ አቅጣጫ ብናሳየው፣ መንግስትም እንደ መንግስት ቁጭ ብሎ በርቀት ብቻ ይሄ ወጣቱ እንዲህ ነው፣ የሚቅም ነው፣ የሚጠጣ ነው፣ እንዲህ የሚያደርግ ወጣት ነው ብሎ defame የማድረግ፣ ክብሩን የሚነካ፣ የሚያረቅ፣ እኔ ሁል ጊዜ ስለ ወጣቱ ክፉ የምናገር ከሆነ ወጣቱ እኔን አይቀርበኝም። ሊቀርበኝ የሚችለው አንዳንዴም ስለ ወጣቱ መልካምነት የምናወራ መሆን መቻል አለብንና ሰው የዘራው ነው የሚበቅለው። እኛ አባቶች ነን፣ ታላቆች ነን፣ ቀደምት ቦታ ላይ ያለን ሰዎች ነን። ልምዳችንን አሉታዊ በሆነ መንገድ ሳይሆን አዎንታዊ በሆነ መንገድ ለልጆቻችን ማካፈል ይገባናል። የመንግስት ኃላፊነት ላይ ያሉ ሰዎችም ቢሆኑ ዘመኑ የዱላ ቅብብሎሽ ዘመን ነው። ብንወድ ብንጠላ ዛሬ በእጃችን ላይ ያለው ስልጣን ነገ አሁን ባለው ትውልድ እጅ ላይ ነው የሚወድቀው። ስለዚህ ከወዲሁ ማዘጋጀትን ይጠይቃል። እኔ በልቼ እኔ ልኑር፣ እኔ ተከብሬ እኔ ልለፍ፣ እኔ ታዋቂ ሆኜ ብቻ ልለፍ የሚባል አሁን አይሰራም። ለብቻ ኖሮ ለብቻ ማለፍ ነገ ዛሬ በአካባቢያችን ላይ ጠቅላይ ሚኒስትሩን የሚመስሉ ለአገር የሚያስቡ በርካታ የጠቅላይ ሚኒስትሩን አስተሳሰብ የሚያራምዱ ኃይሎች ሊፈጠሩ ይገባል። በአካባቢያችን አሁን እነ አቶ የተከበሩ አቶ ጥላሁንን የመሳሰሉ ጥሩ ክልሉን አንድ ለማድረግ፣ ክልሉን ለማልማት ይሄ ነው የማይባል ገደብ የሌለው ጥረት እያደረገ ያለ፣ እውቀቱን፣ አእምሮውን፣ ወጣትነቱን እየጨረሰ ያለ ወጣት መሪ አለ። በጥላሁን ሊያበቃ አይገባም። ሊተካ የሚችል ኃይል ከስር ሊፈራ ይገባል። So የሰው ኃይልን ከማፍራት፣ ትውልዱን ከማቅረብ፣ ከመመካከር፣ የኢኮኖሚ አቅሙን እንዲያስተባብር ከማድረግ አንጻር አሁን ለምሳሌ ሰላም ማይክሮ ፋይናንስ ላይ የኢኮኖሚ ችግራችንን ለመፍታት ሰላም ማይክሮ ፋይናንስ ላይ በተናጠል ሊኖረን የማይችለውን ገንዘብ ትንሽ ገንዘባችንን ሰብስበን ትልቅ አድርገን የኢኮኖሚ አቅም ብንገነባ ነገ በአካባቢያችን invest ለማድረግ ገንዘብ መበደር ቢያስፈልገን፣ በአካባቢ ያለንን resource ቀይረን መጠቀም ቢያስፈልገን ገንዘብ እንዳይቸግረን ትልቅ አቅም ነው የሚሆነን። ዛሬ ለምሳሌ እነ ትጉ እጆች የሚሉ የአካባቢ ልጆችን በፋይናንስ አቅም ለማጠናከር ትልቅ እንቅስቃሴ እያደረገ ያለ የፋይናንስ ተቋም አለ። ይሄ ትንንሽ በሽመና ስራ ላይ እየሰሩ ያሉ ይሄ ፔሌፍል ዛይታ ማዳወር ስራ የሚሰሩ ልጆችን ጭምር ሳይቀሩ ገንዘብ እንዲቆጥቡ እያደረገ ነው አዲስ አበባ አካባቢ ላይ። ዛሬም ወደዚህ መጥቶ በተለያዩ ወረዳዎች ውስጥ እነ ገረሴ፣ እነ ቆጎታ፣ እነ ጨንቻ፣ እነ ዲታ ወረዳዎች ውስጥ ገብቶ እዚህ አርባ ምንጭ ከተማ አካባቢ መጥቶ ቅርንጫፎችን እየከፈቱ ነው። በተናጠል ስንሆን አቅማችን ትንሽ ነው። ሀብት አለን፣ resource አለን እንላለን። ይሄንን የሰው ሀብታችንን ያለ material resource ኣችንን መጠቀም የምንችለው ደግሞ የኢኮኖሚ አቅም ሲኖረን ነው። ስለዚህ አሁን ሌላ ሌላ ነገር ላይ መንጠላጠሉን ትተን አቅማችንን ከትንንሽ ጀምሮ ያለን አቅማችን የፈቀደውን ያክል እየቆጠብን save እያደረግን የመበደር አቅማችንን ተበድረን ወስደን ወደ ቁም ነገር የማስተላለፍ አቅማችንን ገንዘብን ወደ ማምረት ሰብስበን ገንዘብ ውስጥ ባንክ ውስጥ ማስቀመጥ ሌባ እንዳይሰርቀን ማድረግ ነው። ግን ገንዘብን ሰርቶ ወደ ኢንቨስትመንት ላይ ማዋል ደግሞ ሌላ ገንዘብ እንዲፈጥር ማድረግ ነው። So እኛ ዛሬ ያለችንን ገንዘብ ባንክ ቤት ማጠራቀም አይደለም ትልቁ ዓላማችን መሆን ያለበት። ትንሽም ትልቅም የተገኘችውን ገንዘብ ሰብስበን እኔና አንተ ተባብረን እሱንም ጨምረን እኔ ለአንተ አንተ ለእኔ ብለን ሰብስበን ወስደን የአንተን አቅም ዘንድሮ ብንገነባና አንተን አቅም ብናስወጣ ለሚቀጥለው የኔ አቅም ብንገነባ እንዲህ እያደረግን ተያይዘን ማደግ እንችላለንና እንግዲህ ትውልዱ የአስተሳሰብ ለውጥ ማምጣት መቻል አለበት። የሚውልበትን ቦታ መገደብ መቻል አለበት። ሰርቶ የሚያገኘውን ገንዘብ በልቶ ለማለፍ መሆን መቻል አለበት። Nu dere ላይ ስምሽ አንድ አባባል አለ። Ganje coommishin waasishin coommettesse ይባላል። Aco idishin asho meettesse ይባላል። በሀገራችን ላይ ዕዳ እያለ ስጋ ይበላል። ችግር ተቃሎ ገንዘብ ሲተርፍ ቆጥባለሁ ብለን የምንጠብቅ ከሆነ መቼም ቢሆን ሰው አንሆንም። ስለዚህ ትውልዱ ወጣቱ አሁን ማድረግ ያለበት ነገር ቢኖር ምንድን ነው? ሰርቶ የሚያገኘውን ትንሿንም ቢሆን ገንዘብ ቆጥቦ ህብረትን ፈጥሮ የኢኮኖሚ አቅም ፈጥሮ ገንዘብ ተበድሮ invest አድርጎ ስራ ሰርቶ መለወጥ መቻል አለበት። ይህንን mentality ነው ማምጣት ያለበት። ሲማርም የሚማረው ነገ የተወሰኑ ቁጥር ያላቸው ካድሬዎች መድረክ ላይ ወጥቶ ሲብለጨለጩ ስለሚያይ እኔም ነገ ካድሬ እሆናለሁ ብሎ ለማሰብ መሆን የለበትም። ከረባት አስሮ መንግስት ቢሮ ላይ ለመቀመጥ መሆን መቻል የለበትም። አንድ አገር ላይ አራሽ፣ ተኳሽ፣ ቀዳሽ ከሌለ አገር አይገነባም።
እውነት ነው።
ሁሉም ፖለቲከኛ አይሆንም። ሁሉም መንግስት ቢሮ የሚቀመጥ አይሆንም። የሚያርስ መኖር መቻል አለበት። አራሹ በእውቀት የሚያርስ አርሶ አደር መሆን መቻል አለበት። የተማረ ገበሬ እንዲኖረን ነው የምንፈልገው። ነጋዴው የተማረ ነጋዴ እንዲሆን ነው የምንፈልገው። የሚዋጋው ለማን እንደሚዋጋ የሚያውቅ፣ የሚተኩሰው ሰራዊት የተማረ ሰራዊት እንዲሆን ነው የምንፈልገው። በቤተ ክርስቲያን እውቀትም ሆነ በዓለማዊ እውቀት የተካኑ ሰዎች መንፈሳዊ መንገዱንም ጭምር እንዲመሩ ነው የምንፈልገው። የሚቀድሰውን በእውቀት እንዲቀድስ ነው የምንፈልገው። ስለዚህ ዛሬ ወደ አንድ አቅጣጫ ላይ ብቻ ማነጣጠርን አቁመን፣ የመንግስት ስራ ላይ ብቻ ለመንጠላጠል መሮጥን አቁመን፣ ወጣቱ ትውልድ ጉልበቱን፣ አቅሙን፣ አእምሮን ተጠቅሞ ትንሽ አቅሙን አስተባብሮ ገንዘብን ወደ መፍጠር እንዲሰራ፣ ወደ ኢኮኖሚ ስራ እንዲገባ። ይሄ economy literacy ነው የሚሉት፣ የኢኮኖሚ ማይምነት እኛ በጣም ያጠቃናል። ብዙ የተማሩ ጋሞዎች አሉ። ብዙ የተማሩ በእውቀታቸው ብዙ ርቀት ደረጃ ላይ የደረሱ አሉ። ግን የኢኮኖሚ ማይማን ናቸው። የኢኮኖሚ concept ኣቸው ገና ታች የወረደ ነው። Payroll ላይ ፈርሞ ደሞዝ ከመብላት ያለፈ እውቀት የላቸው። ምርምር ይሰራሉ፣ ትልቅ ነገሮችን ይሰራሉ፣ ምርምር ለሰው ይሰራሉ፣ ሰውን ሀብታም ያደርጋሉ። እነሱ ግን ድሃ ናቸው። So ይህ አስተሳሰብ መቀየር አለበት። ትውልዱ ለነገ ያለውን resource አስተባብሮ እውቀቱን ተጠቅሞ ወደ ገንዘብ መለወጥ የሚችል አስተሳሰብ ውስጥ መግባት አለበት የሚል መልእክት ማስተላለፍ እፈልጋለሁ።
መልካም። አርባ ምንጭ እንግዲህ የአርባ ምንጭ ዓለም አቀፍ ስቴዲየም ግንባታ እየተፋጠነ ነው የሚገኘው። በህብረተሰብ ተሳትፎ በመንግስት ድጋፍ እየተሰራ ያለ ነው እና እንደው ይህንን አስመልክቶ የሚያስተላልፉት መልእክት ካለ ሁላችንም።
እንግዲህ እውነት እኔ አርባ ምንጭ ስታዲየምን በሚመለከት ሰሞኑን ዝም ብሎ የሌሉ ነገሮች አንዳንድ አልፎ አልፎ ይሄ ስታዲየም፣ አርባ ምንጭ ያው እንደሚታወቀው ብዙ ነገሮች በፍቅር የሚኖሩበት ከተማ ነው። ሃይማኖቱም የእከሌ ሃይማኖት ነው ሳይባል ሃይማኖታዊ ስርዓት የሚፈጸምበት ቦታ ላይም ኳስ እንጫወት ኖረናል። ኳስ ጨዋታ የሚደረግበት ቦታ ላይም ሃይማኖታዊ ስርዓቱ ሲፈጸም ኖሯል። ተቀላቅለን ነው የኖርነው። ግን ደግሞ ወቅትና ጊዜ ሲመጣ አካባቢያችንን የሚለውጥ፣ ለሁላችንም የጋራችን የሆነ እድገት መነሻ ሊሆን የሚችል የልማት ስራ ሲመጣ ያለምንም ሃይማኖት ልዩነት፣ ያለምንም አመለካከት ልዩነት አንድ ልንሆን ይገባልና አንድ እንደው ሳላወሳ ከዚህ ከአርባ ምንጭ ስታዲየም ጋር ተያይዞ የማላልፈው ነገር ቢኖር በተለይ በአርባ ምንጭ አካባቢ ላይ ያሉ የሃይማኖት አባቶች ያሳዩት ታጋሽነት እጅግ በጣም አድርጌ አመሰግናቸዋለሁ። ሰላማዊ በሆነ መንገድ ብቻ ለሚፈለገው ሃይማኖታዊ አገልግሎት ቦታ ከተማ አስተዳደሩ ዞኑን እንዲሰጥ ጥያቄያቸውን አቅርበው ያንን ምላሽ አግኝተው እስከዛ ድረስ በትዕግስት የጠበቁ አባቶችን ከልብ እናመሰግናለን። ከዚህ ባለፈ ይህንን ልማት ደግሞ በሚያለሙበት ሰዓት ላይ ልማቱ እንደው የሁሉንም ይሁንታ አግኝቶ እንደው እኔ እንዲህ ሆኛለሁ ብሎ በሆድ መሰበር፣ በልብ መሰበር፣ በመከፋት የሚቆዝም ሰው በሌለበት የሁላችንም ተሳትፎ ይዞ እንዲሄድ በተለይ በአርባ ምንጭ ስታዲየም ላይ የጥምቀት ስርዓት የሚፈጸምበት ቦታ ነበረ። የደመራ በዓል የሚፈጸምበት ቦታ ነበረ። ዝም ብሎ መንግስት ነኝ፣ በአካባቢው ያለኝ ስልጣን ነኝ፣ ለልማት ፈልጌዋለሁ፣ ወስጄዋለሁ፣ let them go ahead ብሎ አልተወም። ዛሬ ህዝቡን ሊያግባባ በሚችል መልኩ፣ ህጋዊ በሆነ መንገድ፣ ማንም ሊቀናቀናቸው በማይችል መልኩ እንዲለማ እንዲዘጋጅ ቦታ አዘጋጅቶ አደራጅቶ በመስጠቱ የአካባቢው የከተማ አስተዳደሩም የዞኑ መንግስትም እግዚአብሔር ይባርካቸው። በጣም አመሰግናቸዋለሁ። ይህንን ካልኩኝ ግን ይህ ስታዲየም የሁላችን ቅርስ ነው። እውነት እንነጋገር ከተባለ ዛሬ ከአርባ ምንጭ በእግር ኳስ ጨዋታ ወጥተው ተመልሶ አካባቢያችን ላይ ትልቅ የኢኮኖሚ ግንባታ እያደረጉ ያሉ፣ ቤተሰባቸውን የሚገነቡ፣ ወንድም እህቶቻቸውን ቀን ያወጡላቸው፣ ህይወት የቀየሩላቸው እግር ኳስ ተጫዋቾች ወጥተዋል። ኢትዮጵያ ውስጥ ዛሬ የትኛውም ክለብ ውስጥ ከዚህ አካባቢ የወጣ ሰው የሌለበት ክለብ የለም ብል ጉራ አይሆንብኝም። So ይህንን የመሰለ በርካታ ስፖርተኞች የሚወጡበትን አካባቢውን በስፖርታዊ ይዘት ባለው ስታዲየሞች፣ ሜዳዎች ማቀናጀት፣ ማደራጀት ለጋሞ አንድ የክብር መገለጫ ነው። እስካሁን ድረስ አየን ከምንላቸው ከፍታዎች አንዱ ከፍታችን ይሄ ነው። ነገ ከመላው ኢትዮጵያ ሳይሆን ከዓለምም ጭምር ውድድሮች እዚህ ሊመጡ ነው። እነዚህ ደግሞ ዝም ብሎ የፖለቲካ ግንባታ ብቻ ሳይሆን የኢኮኖሚ አቅምም ጭምር ይዞ ነው የሚመጡት። ነገ እዚህ የሚመጣው አልጋ ይዞ ሊተኛ ነው የሚመጣው። ከዚህ ሊመገብ ነው የሚመጣው። እዚህ የቆይታ ጊዜውን እዚህ አሳልፎ የአካባቢያችንን ገጽታ አይቶ ይሄዳል። ለአካባቢያችን ሀብት አፍሶ ይሄዳል። የውጭ ምንዛሪ አፍሶ ይሄዳል። ስለዚህ ይሄንን ግንባታ ገንብቶ ለድል ለማብቃት መንግስት የበኩሉን ሚና እየተጫወተ ነው ያለው። ህብረተሰቡን በየአካባቢው ላይ ያላነሰ ጥረት እያደረገ ነው ያለው። አሁንም ቢሆን ከኔ ጀምሮ፣ ከቤተሰብ ከሚማሩ ህፃናት ጀምሮ ኮታ ተጥሎብን ይሄንን ያክል contribute አድርገናል፣ አሻራችን አለን ብለን ልናወራ የምንችለውን ያክል ልንሳተፍ ይገባል። ይሄ የሁላችን ሜዳ ነው፣ የሁላችን መገለጫ ነው፣ የሁላችን ድል ነውና እንግዲህ ያስጀመረን አምላክ ያስጨርሰናል ብዬ አስባለሁ። በተገኘው አጋጣሚ ሁሉ ይሄ ስኬት ግቡን እንዲመታ የበኩላችንን ሁላችንን በያለንበት አስተዋጽኦ ልናበረክት ይገባል ብዬ መልእክት ማስተላለፍ እፈልጋለሁ።
እጅግ በጣም አድርጌ አመሰግናለሁ። እንግዲህ ውይይታችንን ለዛሬ እንግዲህ እርስዎ ጋር ብዙ ነገር አለ፣ ግን ለዛሬ በዚሁ እናጠቃልላለን። የመጨረሻ መልእክት የሚሉት ነገር ካለ እድል ስጦት።
እንግዲህ እኔ የመጨረሻ መልእክት ማስተላለፍ የምፈልገው ጋሞ የሰላም አምባሳደርነቱ በአሁኑ ሰዓት ላይ ከፍታ ደረጃ ላይ ደርሷል። በዓለም ደረጃ ክብር አግኝተናል። በአካባቢ ደረጃ ክብር አግኝተናል። በአገር ደረጃ ክብር አግኝተናል። በአገር መሪ ተሞግሰናል። ይህ ከፍታችን ተይዞ ሊቀጥል ይገባል። ይህንን ከፍታ ሳንወርድ እንድንቀጥል አንድ እንሁን፣ አንድ እንሁን፣ አብረን እንስራ፣ እንምከር፣ እንተባበር። የሚያለያየን ነገር ካለ በሀሳብ ልዩነት እንከባበር። የምንለያየበትን ለነገ አስቀምጠን በምንግባባበት ጉዳይ ላይ ብቻ አንድ የሆንን አካባቢያችን እናስቀጥል፣ እናልማ። የኔ እንግዲህ ለመላው ኢትዮጵያ ሕዝብም ለአካባቢ ሰውም የማስተላልፈው መልእክት በተለይ ለሰላም ዋጋ እንስጥ። ሰላም በሌለበት ቦታ ላይ አይተናቸዋል። ትላንትና ረሀብተኛ ኢትዮጵያ ብሎ ሲዘባበቱብን የነበሩ የሶሪያ ተወላጆች እኮ አዲስ አበባ ላይ ልመና መንገድ ዳር ላይ ሲዞሩ አይተናቸዋል። እግዚአብሔር ይህንን እጣ ፋንታ ከኛ ያንሳው፣ አያምጣብን። እኛ ዛሬ ደግሜ በአንድ መድረክ ላይ ተናግሬያለሁ ይህንን ነገር። እኛ ከጎረቤት አቅም እንኳን ሰላማችን ቢደፈርስ፣ አንድነታችን ቢናጋ፣ አገራችን ህልውናዋ ቢበተን ማረፊያ የምናገኝበት ጥሩ ጎረቤት የሌለን ህዝቦች ነን። ዛሬ የኛ ጉልበት የኛ አቅም እኛና እኛ ብቻ ነንና ለሰላማችን ቅድሚያ እንስጥ፣ እንነጋገር፣ እንወያይ። በውይይት የማይፈታ ነገር የለም። ለሰላም ሲባል መሸነፍ፣ ለአገር ህልውና ሲባል መሸነፍ ትልቅ ነገር ነው። ሊሸነፉ ምን አለበት? ጦር ይዘን ጫካ ከምንገባ ብንሸነፍስ? አንዳችን ተሸንፈን ነገ ለሰላም የተንበረከክነው ክብር ይዘን እንነሳለን በሚል እምነት ለሰላም ብንንበረከክ፣ ሁላችንም በያለንበት ለሰላም እንንበርከክ። ኢትዮጵያን ክብሯን ጠብቀን እናስቀጥል። ኢትዮጵያን ህዝቧን እግዚአብሔር ይባርካት። የሰላም ዘመን ይሁንልን።
እጅግ በጣም አድርጌ አመሰግናለሁ ጋሽ ሰዲቃ፣ የጋሞ አባት፣ የሀገር ሽማግሌ፣ በየሄዱበት ሰላምን የሚሰብኩ፣ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ዱቡሻ ሚዲያ ኔትወርክ ከዚህ በኋላም ከእርሶ ጋር በተለያዩ ርዕሰ ጉዳዮች ቆይታ እንደሚያደርግ ለመግለጽ እወዳለሁኝ። ክቡራን ተመልካቾቻችን አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ሌላ ዝግጅት እንጠብቃችኋለን፣ እንገናኛለን። ካሜራማኔ ደግሞ ፍሳ ደምስ አብሮኝ ስለነበር ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። Galatays.